ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ። ይህ በጣና ቴሌቪዥን እየተዘጋጀ የሚቀርብላችሁ የግንባር ዕለታዊ የግንባር መረጃ ውሎ ነው። የዛሬው ዕለታዊ የግንባር መረጃ ውሏችን ቀጥታ ከእብናት ተጋድሎ ግንባር ላይ የፋኖ አመራሩ በቀጥታ ከግንባር ያደረሰንን መረጃ የምናደርስበት ይሆናል። ፋኖ እብናት ከተማን ሲቆጣጠር የነበረው ሂደት፣ ከተቆጣጠረ በኋላ አሁን በምን ሁኔታ ላይ ይገኛል፣ እንዲሁም ደግሞ አጠቃላይ ስለ ፋኖ አንድነትና ስለ አማራ ሕዝብ የትግል ዕጣ ፈንታ ጉዳይ የፋኖ አመራሩ ቃለ ምልልስ አድርጓል። ይህን የቃለ ምልልስ ያደረገው በቅርቡ የተቋቋመው የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ጀኔራል ፈንታ በላይ ክፍለ ጦር አመራር አርበኛ ጌጤ ጀንበር ነው። ከአርበኛ ጌጤ ጀንበር ጋር ያደረግነውን ቃለ ምልልስ ሙሉ እንድትከታተሉ በአክብሮት እየጋበዝን የሰበር መረጃውን ሙሉ ሀሳብ እነሆ። አመሰግናለሁ። ከጣና ቴሌቪዥን ነው። አርበኛ ጌጤ እንደምንሰነበት? ትናንትና ጀምሮ እስከ ዛሬ ድረስ ታላቅ ተጋድሎ አድርጋችሁ ታላቅ ድል አስመዝግባችኋል። እንዲሁ አጠቃላይ የእብናትና ዙሪያው ያለውን ተጋድሎ እንዲሁም አዲሱ ክፍለ ጦር ያደረገውን አስተዋጽኦ በዝርዝር እንድገልጽልን መጀመሪያ ሙሉ ስምህንና ኃላፊነትን ገልጸህ ጀምርልን።
እሺ፣ አመሰግናለሁ። ፋኖ አርበኛ ጌጤ እባላለሁ። በአንበሳው ሊቦ ከምከም የነበረው ብርጌድ አሁን እውቅና አግኝቶ ወደ ክፍለ ጦር ተቀይሯል። ጄኔራል ፈንታ በላይ የሚል አዲስ ክፍለ ጦር መስርተናል። ይህን ክፍለ ጦር ደግሞ ባቋቋም ነው ያው በቅርብ ሰዓት እነዚህ ድሎችን እየተቀናጀን እንገኛለን። ይህን ድል ስናደርግ በትናንትናው ዕለት ያው ከኛ ይልቅ በሰፊው ብዙ መረጃዎችን ከእቴጌ ጣይቱ ክፍለ ጦር ተቀብላችኋል። ከተጨማሪ የጣይቱ ክፍለ ጦር በደጋ መርዛ ያለውን ጥላት ፋኖ ለማፈን ሄዶ የነበረውን ዙረው ራሳቸው አፍነው ሙሉን አውድመውታል። ከዛ መቶ የመጣውን ወደ ከተማው እየገባ እያለ እነሱ ሲጠጉ እኛም ባለንበት ቀጠና ላይ ወደ እብናት ወረዳ በመጠጋት ከትናንትናው 5 ሰዓት ከቀኑ ጀምረን ከ4 ሰዓት ተኩል እስከ 5 ሰዓት ባለው ጀምሮ ሙሉ ከተማውን ተቆጣጥረናል። ከተማው ላይ እየገባን እያለ በነበረው ሰዓት ላይ የድሮ ያሳምነው ካምፕ የተሰራው ካምፕ ነበረ። እሱን ካምፕ ተቆጣጥረን ሙሉ ከበባ እንዳደረግነው ከተማውን በአስተዳደሩ ውስጥ የተወሰኑ የሚሊሻና የፖሊስ አባላቶች ይገኙ ነበረ። እነዛ የሚሊሻና የፖሊስ አባላቶች ሙሉ ከተማው እንደተያዘና ከበባ እንደገባ ሲያውቁ በካምፕ ውስጥ እና በአስተዳደሩ ውስጥ ብዙ ኤሬሽኖች ነበሩ። የኤሬሽን ክምችት ከደብረ ታቦር ተቀብለው እንደመጡ ኤሬሽን ተከዝኖ ነበር መካዘን። ያን ኤሬሽን ለፋኖ ምግብነት እንዳይውል በማለት መመረዝ ስላልቻሉ ኤሬሽኑን ከውስጥ ላይ የነበረው ኤሬሽን ፋኖ እራብ ሲሞት ራሱ ይወጣልናል የሚመገበው አያገኝም ብለው ስላመኑ ብቻ ኤሬሽኑን እሳት ለኩሰውት አስተዳደሩ ጀርባ በር ነበረው። በዛ ጀርባ በር ወጥተው እኛንም ሳናገኛቸው የተወሰነ አምልጠውና ስንደርስ ግን ሙሉ አስተዳደሩ ተያይዞ ነው ያገኘ ነው። በአስተዳደሩ ውስጥ የሚገኙ የተወሰኑ መኪናዎች ነበር። እነሱም በተመሳሳይ አብረው ከኤሬሽኑ ጎን ስለነበር ሰግቶ ቤቱ ባያደረበት ሰዓት አብሮ ኤሬሽኑም ቤቱም ቢሮዎችም በእሳት ወድመዋል። ይህን ያወደመው ማነው? የብልጽግና ኃይል ነው። ለምን ፋኖ ገብቶ አወደመው ለማለት ለኤሬሽኑ ሲል ግን ሙሉ ተቋሙን አውድሞ ሄዷል። ከዚህ ተጨማሪ ደግሞ የፈንታ ጀነራል ፈንታ በላይ ክፍለ ጦር ከተማውን ተቋጥሮ ውሎ አምሽቶ ማታ ላይ የጥላት ኃይል ከከተማው ወጣ ብሎ አንተ የነበረ እሱን ከበባ አድርገን አምሽተናል። በማምሸት ብቻ ሳይሆን ከበባ ካደረግንበት ሰዓት ጀምሮ ሙሉ አዳር ወደ ከተማውም እንዳይበተንና እንዳያሰፋብን በማለት፣ ሁለተኛ ደግሞ ያንን ቦታ ለቆ ሌላ የተሻለ ቦታ ይዞ ለነገው እንዳይከብደን በማለት ከበባ አድርገን አድረናል። አድረን ሌሊት 10 ሰዓት ላይ ሲሆን ሙሉ የጀነራል ፈንታ በላይ ክፍለ ጦር አባል ከተማውን እንደገና ያሉ ለማጽዳት ወደ ከተማው በመግባት በከተማ ውስጥ በግለሰብ ቤትና በማሳ ማለት ከትናንትናው ቀን ውሎ በነበረው ውጊያ በአጋጣሚ መውጣት ያልቻሉ የብልጽግና ኃይሎች ነበሩ። እነሱ ምንድን ናቸው? ሚሊሻ፣ ፖሊስና መከላከያ የተወሰኑ ነበሩ። በእያንዳንዱ ማሳና በእያንዳንዱ በግለሰብ ቤት ነበሩ። እነሱንም ፍተሻ በማድረግ ከየቤቱም እየወጡ ጠዋት ላይ እናመልጣለን እንሮጣለን እያሉ በሞከሩ ሰዓት አድርገን ማርከናል እስከ ሙሉ ትጥቃቸው። በዚህ መካከል ላይ የከተማው ሕዝብ በግማሽ በላይ የምናየው almost 75% እና ከዛ በላይ የሚሆነው እስካሁንም ጨልሞበት እንደ ክረምት አንገቱን ደፍቶ የነበረው በብልጽግና ሲሰቃይና ሲደበደብ የነበረ ኃይል እኛ በገባን ሰዓት እያንዳንዱ ሰው አቀባበል አድርጎ ግንባሩ እንደ ጧት እንደ ጮራ ፀሐይ ነው እየበራ ያየ ነው። በዚህ ልክ ነው የሚገኘው። በጣም ደስ የሚል ሰዓት ነው። አሁንም በዚህ ሰዓት ላይ ተራራ ላይ ያለው ኃይል almost በጣም በተወሰነ ደቂቃ ውስጥ ይችላል እናምናለን። ሙሉ ፋኖ ከበባ አድርጎት ነው የሚገኘው።
አርበኛ ጌጤ እጅግ አድርጌ አመሰግናለሁ። እየሰጠኝ ስላለው ማብራሪያ እንዲሁም ስለተጋድሏችሁ ከልብ እናመሰግናለን። እንዲያው አጠቃላይ በዚህ ሰዓት ክረምት የገባበት ወቅት ነውና በክረምት ወቅት ደግሞ ፋኖ እንደተለመደው በጠላት ላይ በታላላቅ ድሎችን የሚጎናጸፍበት ወቅት ነው፣ ይታወቃል። በዚህ ጉዳይ ላይ እስኪ የምትለው ሀሳብ ካለ።
እሺ፣ አመሰግናለሁ። ያው ይህን ክረምት ተከትሎ የፋኖ የመጨረሻ የድሉ ሰዓትና የጥንካሬው የአቋሙ የመለያ ሰዓት ነው አምናለሁ። ይህ ማለትም በአንድ ወር ባልሞላ በ10ና በ15 ቀን ልዩነት በማንኛውም ቦታ ከዲሽቃ ከሞርተር ያላነሰና almost ከ200 እስከ 300 ያለ ኃይል በየሰዓቱ እየተማረከ ይገኛል። ይህ ኃይል ደግሞ በቅርቡ እያንዳንዱ እጅ ሰጥቶ ደግሞ ሙሉ እያንዳንዱ ከተማ በፋኖ ነፃ እንደሚሆን፣ ኃይሉም እየተዳከመ እንዳለ፣ ያለ ውድ በግድ እየታገለና እየተኮሰ እንዳለ፣ ይሄ ደግሞ እኛ በቀረብነው ሰዓት ሆን ብሎ ራሱ በቃ ምንም ከአቅሙ በላይ እንደሆነ እጅ እንደሚሰጥም አገሩም ነፃ እንደሚወጣ እናምናለን። ዛሬም ነገር።
እጅግ አድርጌ አመሰግናለሁ። እንግዲህ እንዳልከው በዚህ 2 ሳምንት ውስጥ እንግዲህ በተለይ ክምር ድንጋይ ላይ፣ ገደብዬ፣ እንዲሁም ደግሞ እብናት ሰላምያና ደግሞ በማዕከላዊ ጎንደር ደንቢያ ዙሪያ ታላላቅ ድሎች የተገኙበት የ15 ቀን ተጋድሎ አድርጋችኋል። በተለይ ጠቅላይ ግዛት እዙ ማለት ነው። አጠቃላይ ግን እንዲሁ ፋኖ በሙሉ ድል እንዲያገኝ፣ እንደ ችርቻሮ ድል ሳይሆን የተጠቃለለ መላው ሕዝብ ነፃ የሚወጣበት ድል እንዲያገኝ የፋኖ አንድነት ያስፈልጋልና አሁንም ቢሆን ስለ ፋኖ አንድነት ደጋግመን መናገራችን አይቀርም። እንዲሁ ስለ ፋኖ አንድነት ምን ትላለህ? በእናንተ በኩል የተያዘው አቋም ምንድን ነው?
በፋኖ አንድነት እኔ አሁን እንደ ግል መግለጽ የምፈልገው ከዚህ በፊት አንዳንድ የተለዩ ኦፕሬሽኖች እየተባለ አንዳንድ የተወሰነ ክፍተት ነበሩብናል። ማለት ጠንካራ ስራ እየተሰራ ባለበት ሰዓት ላይ ክፍተት አይጠፋምና ይፈጠራል። እና ያ ክፍተቶችን ግን አሁን ቀዳዳዎችን በመሙላት ክፍተቶችን ደግሞ ለመድፈን በሞከርና እያስተካከልን እንገኛለን። አሁን አንድነታችን ኃይልም ጥንካሬም ጉልበትም ሆኖ እያገኘ ነው ስለሆነ ከዚህ በኋላ ሁላችንም የትኛው አማራ ላይ ብሎ ዘምሮ የወጣ ማንኛውም ኃይል ሁሉ ቤተ አማራ ስለሆነ ስለፈለገ ብቻ ሳይሆን የአማራን መከፋት አንገት መድፋት አላይም ብሎ ለመታገል የመጣ ማንኛውንም ኃይል ቢሆን ከጎናችን አድርገን ለመታገል ለማታገልም እንፈልጋለን። በአንድ አቋምና በአንድ መስመር አሁንም አላማችንን እንቀጥላለን።
የአማራ ሕዝብ በሙሉ ድልን እንዲጎናጸፍ የፋኖ አንድነት አስፈላጊ መሆን እንደተናገርነው ሁሉ የህዝብ ድጋፍን ደግሞ ሌላው መሰረታዊ የትግሉ መሰረት ድጋፍ ነውና ስለ አማራ ሕዝብ ድጋፍ ምን ትላለህ? አሁን በምታደርጉት ተጋድሎ ህዝቡ ለእናንተ ያሳየው ድጋፍ ምን ይመስላል?
ህዝቡ ከምንም በላይ በጣም ደስ የሚል ድጋፍ ነው እያሳየ ያለውም እስካሁን ከፋኖ ጎን ነው የሚችለውን ያክል እየረዳን እያገዘን፣ እኛ ያለ ህዝብ ምንም ነገር አቋም አቅም ስለማይኖረን በህዝብ የኛ መጠጊያችን ህዝብ ስለሆነ በህዝብ ነው እስካሁን ይህን ያክል ጊዜ ተሸፍነን ያለ ነው። አሁንም ቢሆን የህዝብ ከኛ ጎን ነው፣ አልተለየንም። የሚችለውን ያክል እያገዘን ነው፣ ደስታውን እየለገሰ ነው። እኛ የምንፈልገው ፊቱ ሳይከፋ ግንባሩ ሳይጠቁር በንጹህ መልኩ እያየንና እያየነው እየተገናኘን ስለሆነ አሁንም ህዝባችን በደስተኛ መልኩ ነው እያገኘ ነው ያለና ከዚህ በኋላም ደግሞ በደስታ ሆኖ እያንዳንዱ ተሳክቶለት በአንድ መንገድ እንደሚቀጥል አምናለሁ።
እጅግ በጣም አመሰግናለሁ አርበኛ ጌጤ እየሰጠን ስላለው ማብራሪያ። በመጨረሻ አንድ ጥያቄ ላቅርብልህ። የአማራ ህዝብ በፋኖ ትግል በጣም ከፍተኛ እምነት ነበረው፣ አሁንም አለው። ነገር ግን ይህን እምነቱን የሚሸረሽሩ ሁለት ክስተቶች እየተፈጠሩ ነው። አንደኛ ሌባና ዘራፊ ቡድን በየአካባቢው እየገባ በፋኖ ስም የሚያደርገውን ዘረፋ አስመርሮታል። ይህንን እንዴት መከላከል ይቻላል የሚለው ነው። ሁለተኛ ደግሞ በፋኖዎች መካከል በተለይ በመሪዎች መካከል ያለው አለመግባባት እርስ በርስ ወደ መገዳደልና መጓተት መምጣቱ ትንሽ frustrate እያደረገው ነውና ህዝቡን እያስፈራው ስለሆነ በዚህ ጉዳይ እናንተ ምንድነው አቋማችሁ? ምን ትላለህ? ለሁለቱ ጥያቄዎች አንድ ላይ መልስልኝ።
እሺ፣ የፋኖ መከፋፈል የሚለውን በመሀል ላይ አንዳንድ አሉሽ የሚባሉ ነገሮች ወይም ጣልቃ ገብነት የሚገቡ የተለያዩ ኃይሎች አሉ። እነዚህ ኃይሎች ምንድን ናቸው? በሁለቱም ተልዕኮ የሚቀበሉ ናቸው። በብልጽግና በፋኖ መካከል ላይ ሁለቱን አቋም ብሎ ያሉ ሰዎች ስላሉ እነሱን የማስወገድና የማጽዳት ስራ ነው አሁን እየሰራን ያለው። በተለይ ይህን አንድነት የሚከፍሉ እነማን ናቸው? መታገል የማይፈልጉ፣ ገንዘብ የሚሰበስቡ፣ አቋምን የሚያበላሹና ሁለተኛ ደግሞ ስልጣን የሚፈልጉ ስለሆኑ እና ያ ስልጣን ፈላጊዎች ከኛ ጎን እንዲመከሩና እንዲመለሱ እናደርጋለን። በመጀመሪያ የማይመለሱ ከሆነ ደግሞ ከኛ ጎን ፈጽሞ በማግለልና በማራቅ አንድነታችን ዛሬም ነገ እንቀጥላለን ብዬ አስባለሁ።
ስለ ዘራፊ ቡድን አጠቃላይ ዘራፊ ቡድን ላይ ያላቸው አቋም የምትወስዱት እርምጃ እሱን በተመለከተ በዝርዝር ግለጽልኝ።
እሺ፣ ዘራፊ ቡድን በሚለው
እሺ።
እሺ ይቅርታ፣ ዘራፊ ቡድን በሚለው እነዚህ አሁንም ለመዝረፍ የወጡት ለመታገል አይደለም የወጡት። እኒህ ዘራፊ ማለት ፋኖ የመዝረፊያ ንብረት ሀብት የማከማቻ መንገድ አይደለም።
ምናልባት ትክክለኛ መንገዱና አቋሙን ስላልተማሩ ወይም ስላላወቁ ስላልተረዱ ይሆናል ብዬ አስባለሁ። ከዛሬ ጀምሮ እኒህ ሰዎችም ወደ ትግሉ እንዲመለሱ፣ ከዛ ደግሞ ማንኛውም እርምጃ እንዲወሰድባቸው እናደርጋለን። ይሄ ፋኖ ማለት የሀብት ንብረት ማከማቻ መሰብሰቢያ ሳይሆን የአገርን የአማራን ሕልውና ቀና ማድረግና ህዝባችን አንገቱን ቀና ማንኛውም ሰዓት 24 ሰዓት እንዲሰራ እንዲታገል ማድረግ የምንችልበት ሰዓት ስለሆነ እኒህ ሰዎችን ከኛ ጎን ከዛሬ ጀምሮ አሁንም እስካሁንም ባለው መንገድ እያጸዳን እንገኛለን። አሁንም ቢሆን እናስተካክላለን።
እጅግ በጣም አመሰግናለሁ አርበኛ ጌጤ። በመጨረሻ በአንተ በኩል የሚተላለፍ መልእክት ካለ ልቀበልህና እንሰናበት።
እሺ፣ በቅድሚያ የማመሰግነው የአማራ ፋኖ ዋና አመራር የተባሉና ታጋይና አታጋዮችን በዚህ ልክ እንዲቀጥሉና ከዚህ በኋላም ደግሞ ለሚፈጠረው አውደ ውጊያዎች ከኛ ጎኑ ነው እንድንታገል እንዲያታግሉንም በእያንዳንዱ ቦታ አማራ ነኝ ብሎ ፋኖ ነኝ ብሎ የወጣ ህዝብ በሙሉ ከኛ ጎን ሆኖ እኛም ከነሱ ጎን ሆነን ይሄን ትግል በአንድ መስመር ይዘን እንድንቀጥል አቋማችን አንድ እንዲሆን ነው የምፈልገው ማስተላልፈው። አመሰግናለሁ። እናንተም ደግሞ በርቱልን፣ ከጎናችን እንድትሆኑ እኛም በምንችለው እየሞከርን ነው። በርቱልን ነው። ጨርሻለሁ።
አመሰግናለሁ አርበኛ ጌጤ።